ለውጥ እኔ ያው ብቻ እኔ ሌላ ለራሴ ብቻ የደረሰኝ ድርሻ ሞተር እንገዛ አድርጌያለሁ። ለዚህ ስራ ለዘንድሮ ሽንኩርት እንገዛና የተለያየ ነገር ማቴሪያሎች እንዳሟላ።
መጀመሪያ ስራ አጥ ነበርኩ፣ ቦዘኔ የነበርኩት አባቴ ጋር ነበር ጥገኛ ሆኜ የምሰራ። ግን አሁን ስራ እድል ተፈጥሮልን በግብርኖቻችን መሰረት ስራ እያገኘን ያለ፣ አሁን ጥቅምም እየተጠቀምን ያለ 7 አመት ሆኖኛል። እንዲያውም ከዛ ወደዚህ የቤተሰብ ጥገኛ ነበርኩ፣ ራሴን ችያለሁ። ጥማጅ አለኝ፣ ቤቴንም ሰርቻለሁ፣ መሬትም አስፋፍቼ እየሰራሁ ነው ያለ። በጣም ለውጥ እያገኘንበት ነው ያለ።
እንግዲህ እንደ ቀበሌያችን እጅግ በጣም ዘርፈ ብዙ በሆኑ የስራ መስኮች የስራ እድል የተፈጠረላቸው ወጣቶች አሉ። እነዚህ በመስኖ በሰብልም አለ። እንደ አጠቃላይ ግን 455 የሚሆን የስራ እድል የተፈጠረለት ወጣት አለ። አሁን ላይ አሁን ባለው ደረጃ ምንም አይነት የስራ እድል ያልተፈጠረለት ወጣት የለም። ሁሉም almost ዜሮ አድርገናል ማለት እንችላለን። ከቀበሌያችን ስራ አጥ ያጠፋንበት ሁኔታ አጠቃላይ የመጀመሪያው ተቀናጅቶ የመስራት ስራ ነው። ተቀናጅቶ ከእያንዳንዱ ሴክተር ከግብርናም ጋራ ከሁሉም ጋራ ከአመራሩም ጋር ተቀናጅቶ የመስራት ስራ ነው። ከዛ ውጭ ግንዛቤ ፈጠራ ነው። ለአርሶ አደሩ ለስራ ፈላጊውም አጠቃላይ የግንዛቤ ፈጠራ ስራ ይሰራል። የግንዛቤ ፈጠራ ሲሰጠው በእያንዳንዱ መድረክ ላይ በመገኘት ከዛም ውጭ ደግሞ ወርሃዊ አጠቃላይ በቀበሌ ውስጥ ወርሃዊ ስብሰባ በ29 አለ። በዛ ዕለት ግንዛቤ ይፈጠርለታል። ከዛ ውጭ ደግሞ ያደራጀናቸውን ወጣቶች ተጠቃሚ በማድረጋችን እነሱን በሚያዩበት ሰዓት ልክ ሌላውም ወጣት ወደ ስራው በመግባት ተጠቃሚ በመሆኑ ስራ አጡ ዜሮ ማድረግ ይችለናል ማለት ነው።
በዚህ በጀት ዓመት ወንድ 11261፣ ሴት 473፣ ድምር ለ1734 ለሚሆኑ ስራ ፈላጊዎች የስራ እድል ተፈጥሯል። እንግዲህ ይህንን በዘርፍ ሲተነተን ያው በግብርና ዘርፍ በርካታውን ቁጥር የሚይዝ ሲሆን ወንድ 1020፣ ሴት 370፣ በድምሩ 1390 የሚሆነው ያው በግብርና ዘርፍ ነው። በሌሎች ዘርፎችም እንደዚሁ አለ። አገልግሎትና ንግድ፣ በተለይ በአገልግሎት ዘርፍ እዚህ በኢንተርፕራይዝ መስርተው የሚገቡት የስራ እድል ሲሆን ወደ 26 ኢንተርፕራይዝ ተመስርቶ 72 የስራ እድል ተፈጥሯል። በንግድ ዘርፍም እንደዚሁ ወደ 44 ኢንተርፕራይዝ ተፈጥሮ ወደ 44 የሚሆን የስራ እድል የተፈጠረበት ሁኔታ ነው ያለ እንደ ወረዳ።